ومن أظلم ኧረ ማን ነው በይበልጥ ግፈኛ በደለኛ፣ ممن منع مساجد الله የአላህን መስጅዶች ከከለከለ ሰው የበለጠ፣ أن يذكر فيها اسمه ስሙ እንዳይወደስባቸው ዚክር አላህን የከለከለ ሰው፣ وسعى في خرابها በብልሽቶቻቸውም ላይ ተግቶ የለፋ፣ أولئك ما كان لهم أن يدخلوها እነዚያ እኮ በመስጅዶች ውስጥ መግባት አይገባቸውም ነበር እንኳን ባለቤት ሆነው ሊከለክሉ፣ إلا خائفين እየፈሩ ካልሆነ በስተቀር፣ لهم في الدنيا خزي ለእነሱ በዱንያ ላይ ውርደት አላቸው፣ ولهم في الآخرة عذاب عظيم ለእነሱም በአኺራ ታላቅ ቅጣት አላቸው ይላል። የአላህን መስጂድ ከከለከለ የበለጠ ማን አለ ሲል ሶስቱንም ቡድን የሚመለከት ነው። የሁዶችም ከልክለዋል፣ ነሳራዎችም ሙሽሪኮችም። ከዚህ በተነሳ የተፍሲር ሰዎች የተለያየ ትንታኔ ሰጥተዋል። عن ابن عباس رضي الله تعالى عنه في قوله تعالى ومن أظلم ممن منع مساجد الله أن يذكر فيها اسمه قال هم النصارى ነሳራዎች ናቸው አሉ። وقال مجاهد هم النصارى كانوا يطرحون في بيت المسجد الأذى في بيت المقدس الأذى بيت المقدس ላይ ቆሻሻዎችን ይጥሉ ነበር። ሮማውያኑ ነሳራዎች ፍልስጢንን ይቆጣጠሩ በነበረበት ዘመን ማለት ነው። የነስራንያን ሃይማኖት የተቀበሉና ባለቤት ነው እያስፋፉ የሆኑ መሆናቸውን እያንጸባረቁ የነቢያት የጸሎት ቦታ የነበረውን ቤተል መቅዲስን ግን ያቆሸሹት ነበር። ويمنعون الناس أن يصلوا فيه ማንም ገብቶ እንዳይሰግድም ይከለክሉ ነበር። وعن قتادة قال هو بخت نصر وأصحابه። ቡኽት ነሰር የሚባለው የኢራቅ ህዝቦች ንጉስ የነበረ ጣዖታዊ ነው። እሱ የይሁዶች ጋር ግጭት ስለነበረው ቤተል መቅዲስን ተቆጣጥሮ በአካባቢው የነበሩ የሁዶችን በሙሉ ጨፍጭፎ የቀረውን ደግሞ ገበያ ላይ አውሎ በባርነት ሽጧቸዋል። ይሄ بعثنا عليكم عبادا لنا أولي بأس شديد فجاسوا خلال الديار ብሎ የሚገልጸው ላይ ሱረቱ አልኢስራእ ላይ ያለው ታሪክ ነው። ስለዚህ እነዚህ ሙሽሪኮች ቤትን አፍርሰዋል ማለት ነው። የአረብ ሙሽሪኮች እንግዲህ ሰነዳቸው የሚገባው ወደ እነኚህ ሰዎች ነው። መሪዎቻቸው እነዚህ ናቸው፣ ድሮ የነበሩት ማለት ነው። የጣዖት አምልኮ አስለን ከኢራቅ አካባቢና ከሶሪያ ነው ወደ ሒጃዝ የመጣው። ወአዓነሁ ዐላ ዛሊከ ነሳራ ይላል። በይሁዶች ላይ ካላቸው ጥላቻ የተነሳ ነሳራዎቹ እነዚህን ጣዖታውያን ቤተል መቅዲስን እንዲያፈርሱ ያግዟቸው ነበር። ሰላይ ሆነውም የሚያገለግሉ የነበሩት እነሱ ናቸው። وقال السدي كان بخت نصر على خراب بيت كانوا ظاهروا بخت نصر على خراب بيت المقدس حتى خربه وأمر أن تطرح فيه الجيف. ቤተ መቅደስን እንዲያፈርስ የተባበሩት እነሱ ናቸው። ቆሻሻዎችን በመስጅዱ ላይ እንዲጣል ያግዙ ነበር። ሩማውያን የነበሩ ነሳራዎች ናቸው ይህንን ያደረጉት። ከዚያም አልፎ ተርፎ ነቢዩላህ ዘከርያን እና ልጃቸውን ያሕያንም ገለዋል። ለወሰንዮቹ አግዘው ማለት ነው፣ ለጣዖታውያኑ አግዘው ማለት ነሳራዎች። ስለዚህ እንዲህ አይነቶቹ የአላህን ቤት የሚያፈርሱ ሰዎች እንዴት ነው የአላህ ባለሟል ሆነው ጀነት የሚወርሱት? ለየድኹለ አልጀነተ ኢላ መን ካነ ነሳራ ማለት እንዴት ይችላሉ ማለት ነው። ይሄ አንድ ቀውል ነው፣ ወሆ ሰሒሕ። እንደ ሁለት ሶስት ቀውል ባይፈሰርም ጥሩ ነው። ሌላኛው ደግሞ ሙሽሪኮች ናቸው ከአላህ ቤት ስሙ እንዳይዘከር የከለከሉት የሚል ነው። ይሄ ምንድን ነው? የመካ ነዋሪዎች ነቢዩ ሰለላሁ ዐለይሂ ወሰለም ከመካ እንዲወጡ ሰሓቦቻቸውም ከመካ እንዲሰደዱ አድርገው ከቤተል መቅዲስ ዙሪያ አባረዋቸዋል። የስአሉነከ ዐን ሸህር ልሐራም ቂታልን ፊህ፣ قل قتال فيه كبير وصد عن سبيل الله والمسجد الحرام وإخراج أهله منه أكبر عند الله والفتنة أكبر من القتل። የተከበረው ወር ላይ ጦርነት ማድረግ እንዴት ነው በሃይማኖት ይፈቀዳል እንደ ይላሉ። አዎ እሱ ትክክል ነው፣ ክልክል ነው። ነገር ግን በአላህ መካድ፣ ከመስጂድ አልሐራም ላይ ሰዎችን ማሰናከል፣ ከአላህ እምነት መከልከል እና ነዋሪዎችን ከሀገር ማባረር አሁን ከምትጠቅሱት ወንጀል የበለጠ የከበደ ነው አላቸው። ወልፊትነቱ አክበሩ ሚን አልቀትል አላቸው። እናንተ ያላችሁበት ሽርክ ደግሞ ከግድያ ይበልጣል። ሁለቱም ወንጀል ናቸው፣ ግን ሲወዳደሩ ሽርክ በልጦ ነው የሚገኘው ነው የሚለው። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም መዲና 6 ዓመት ኖረው ከሂጅራ በስድስተኛው ዓመት 1500 ገደማ የሚሆኑ ሰሓቦችን ይዘው ዑምራ ለማድረግ ሲመጡ በጭራሽ አትገባም ብለው ከለከሏቸው። እኛ ጠዋፍ አድርገን የዑምራ ስነ ስርዓት አከናውነን መመለስ ነው። አረቢያ ያለ ህዝብ ሁሉ እያደረገው ነው ያለው። እኛ ለምን እንከለከላለን? የአላህ ቤት ነው ብላችሁ የለም፣ እኛም የአላህ ባሮች ነን። አይ መግባት አትችልም፣ ደም ይፈሳታል እንጂ አሉ። እንግዲህ ከረጅም ክርክርና ጦር ሊያማዝዝ ከቀረበ ጭቅጭቅ በኋላ በዚያን ዓመት እንዲመለሱ ተደረገ። የዓመል ሑደይቢያ ተብሎ ይጠራል። በቀጣዩ ዓመት እንደሚገቡም አላህ ነገራቸው። لتدخلن المسجد الحرام إن شاء الله آمنين محلقين رؤوسكم ومقصرين لا تخافون አላቸው። ይሄ ነው ማለት ነው። ነገር ግን አያው ግድ ከሆነ ክስተት ጋር ብቻ የተያያዘ አይደለም። ማንም የአላህ መስጂድ ዒባዳ እንዳይደረግበት፣ ዚክር እንዳይደረግበት፣ ዒልም እንዳይስፋፋበት ምክንያት የሚሆንና ምእመናንን ከመስጂድ የሚያሰናክል ሁሉ ይመለከተዋል። ومن أظلم ممن منع مساجد الله أن يذكر فيها اسمه የሚለው ዛሬ በዓለም ላይ በተለይ በአረቡ ዓለም ይሄ ነገር በስፋት ይስተዋላል። መስጂድ አዛን ሲባል አካባቢ ሙአዝኑ ይገባል። ሶላት ተሰግዶ ካበቃት ውጡ ውጡ ተብሎ ይዘጋል። ብዙ ሺዎችን የሚያስተናግዱ ድንቅ መስጂዶች በታሪክ የተሰሩት አሁን ነው። አንዱ ንጉሥ ብቻ የሰራው 40,000 ሰጋጅ ሊያስተናግድ የሚችል ነው። ግን ከዓመት እስከ ዓመት ይዘጋል። ውጩ ላይ የሆነ መስገጃ አለ፣ እዛ ነው የሚሰገደው። የዒድ ቀን ነው የሚከፈተው። በጣም ይገርማቸዋል። ሚናራው ብቻ ምናልባት 100 መስጂድ ሊሰራ የሚችል ገንዘብ ነው የወጣበት። ሌላ ደሃ ሀገር ላይ ቢሆን ማለት ነው። ትላልቅ መስጂድ ማለት ምንድነው የመስጂድ መሰራቱ ትርጉሙ? እንደገና ደግሞ እውቀት እንዳይስፋፋበት ሰው ሰብሰብ ካለ አይ እነዚህ ምናምን ናቸው ብሎ ስም ይወጣል። ከዛ በኋላ መከልከል ነው። እስኪ እናንተ የምታምኑባቸውን አምጡና ኪታብ ያቅሩ፣ ሪያዱ ሳሊሒን አቅሩ። እስኪ ቀለል ያለ ነገር ምንም ስጋት قل هو الله أحد የሚያሰጋል ሁሉም ያሰጋል። إذن እስልምናው ራሱ ነው ስጋት ላይ እየጣላቸው ያለው ማለት ነው። ይሄ ዙልም ነው። ومن أظلم ممن منع مساجد الله የሚለው ይህንንም ይመለከታል ማለት ነው። وسعى في خرابها ሲባል የመስጂድ ኸራብ ሁለት አይነት ነው። አንደኛው ግንቡን ማፍረስ ነው። ዛሬ የሚደረጉ ጦርነቶች ላይ መስጊድ የመጀመሪያው target ነው። ታያላችሁ አይደል? ሚናራው ላይ ነው አነጣጥረው የሚመቱት። መስጂዱ ምን አጠፋ? ሁለተኛው ውስጡ ኸይር እንዳይሰራ መከልከል ነው። ሁለቱም ኸራብ ይባላል። ቁረይሾች መስጂድ እየከደምን ነው እኛ የአላህ ቤተሰቦች ነን ሲሉ አላህ ስብሓነሁ ወተዓላ ምን አላቸው? أجعلتم سقاية الحاج وعمارة المسجد الحرام كمن آمن بالله። ሐጃጆችን ውሃ ማጠጣት ጉድጓድ ቆፍረው ከዛ ከዘምዘም ላይ ውሃ ይቀዱና ተምር ጣል ጣል አድርገው ያንችን በጥብጠው ሐጃጆችን ያስተናግዳሉ። ጥሩ ነው። በዛን ሰዓት ላለው ማህበረሰብ ችግር መፍትሄ ነው። ቁረይሾች ግብር ይከፍሉ ነበር ለዚህ ስራ። ይሄን እየሰራን ነው አሉ። ግን ዑዛና ሁበል ነው የሚመሰገነው። የሚመለከው ከሌላ ሀገር ተገዝቶ የመጣ ድንጋይ፣ እንጨት፣ ወርቅ፣ ነሐስ፣ መዳብ ቁሳቁስ ነው የሚመለከው። خالق السماوات والأرض ሳይሆን ማለት ነው። ደግ እየሰራን ነው የሚሉት ከኩሬ ውሃ እየቀዱ ማጠጣቱን ነው።
ይሄ سقاية الحاج ይባላል። ዒማራ የሚሉት ደግሞ ያው ያጸዳዳሉ፣ ዙሪያውን ይሄዳሉ፣ ከቆሻሻ ያጸዳሉ እንጂ ከጣዖት አላጸዱ። ኸራብ ሆኗል ማለት ነው። ይሄንን ነው እንደ ጽድቅ ያደረጋችሁት? أجعلتم سقاية الحاج وعمارة المسجد الحرام كمن آمن بالله። አይ ይሄውም ራሱ አይገባችሁ። إنما يعمر مساجد الله من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله። መስጅድን መንከባከብ የሚገባው በአላህ ያመነ፣ ዘካ የሰጠ፣ ከአላህ ሌላ ማንንም ያልፈራ የሆነ ሙእሚን ነው። እናንተ አይገባችሁም። አሁንም أولئك ما كان لهم أن يدخلوها إلا خائفين ይላል። አይገባቸውም። ያለ ቦታቸው ነው የገቡት። ነቢዩላህ ኢብራሂም ዓለይሂ ሰላም ያን መስጂድ ሲሰሩ እኮ للطائفين والعاكفين والركع السجود ነው የሰሩት። ጠዋፍ ለሚያደርጉ፣ ኢዕቲካፍ ለሚያደርጉ፣ ሩኩዕና ስጁድ ለሚያደርጉ ሙእሚኖች እንጂ የጣዖት መናኸሪያ እንዲሆን አይደለም የሰሩት። በኢብራሂምና በእስማኤል ስም ሳይቀር ጽላት የእነሱን ስዕል ሰርተው በእጃቸው ላይ ጽላት አሸክሟቸው ቁጭ አድርጓቸው ነበር። ነቢ ስ ሰለም መካን የከፈቱ ጊዜ አወጡና ጣሉት ያንን ሐውልት። قاتلهم الله لقد علموا أن شيخنا لم يستقسم بالأزلام። አላህ መከራ ያውርድባቸውና ሽማግሌያችን አባታችን ኢብራሂም በጽላት ምሎ እንዳልነበረ እኮ እነሱ ራሳቸው ያውቃሉ። ይህ ከጊዜ በኋላ የመጡ 300 ዓመት የማይበልጠው ነበር ነቢዩ ስ ሰለም ከመላካቸው በፊት ያ ሁሉ ቁሳቁስ እዛ ውስጥ የገባው ማለት ነው። ነባሩ ሃይማኖት እንዴት ይነካልሃል? وما لهم ألا يعذبهم الله وهم يصدون عن المسجد الحرام። ምን ነው አላህ ለምን አይቀጣቸውም እነሱ ከመስጅድ አልሐራም ሰውን እያሰናከሉ? وما كانوا أولياءه የእሱ ወዳጆች ሆነውም አያውቁ። እንዴት ሙሽሪክ የአላህ ወዳጅ ሆነ? إن أولياؤه إلا المتقون የእሱ ወዳጆች እሱን የሚፈሩ ብቻ ናቸው። በአካባቢያቸው፣ በዘራቸው፣ በምናቸው ሳይሆን በተቅዋቸው ነው አላህ ዘንድ የሚቀርቡት። ولكن أكثرهم لا يعلمون አለ። هم الذين كفروا ሙሽሪኮቹን ሲያነሳ የካዱ እነሱ ናቸው። وصدوكم عن المسجد الحرام ከተከበረው ከተቀደሰው መስጂድ እናንተን ያሰናከሉ፣ والهدي معكوفا أن يبلغ محله ይህን ያደረጉ ናቸው ብሎ عدد عليهم ذنوبهم ጥፋታቸውን ቆጠረ ማለት ነው። እና ከነዚህ ሰዎች የበለጠ ግፈኛ ማን አለ? እነሱ ደግሞ ከኛ በላይ ላሳር የሚሉት ምን ይዘው ነው እያለ ነው። أولئك ما كان لهم أن يدخلوها እነኚህ ሰዎች እንኳን የመስጂድ ባለቤት ሆነው የአላህ ወዳጆች ነን ሊሉ ቀርቶ በመስጂዱ ሊገቡም መብት የላቸውም ነው። ምን ሊያደርጉ ይገባሉ? አላህን አይገዙ። ወይም ይሄ ኸበሩን መዕናሁ ጠለብ ይላል። መግባት አይገባቸውም ሲል እንዲገቡ አትፍቀዱላቸው ማለት ነው። ኩፋሮቹ መስጂድ አልሐራም እንዲገቡ አትፍቀዱላቸው አለ። ከዚህ ተነስተው ነቢዩ ሰለላሁ ዐለይሂ ወሰለም መካ የከፈቱ ጊዜ በአመቱ 9ኛው ዓመተ ሂጅራ ላይ አቡበክር ሐጅ ሲያደርግ አዋጅ እንዲያሰሙ መልእክተኞቻቸውን ላኩ። ألا لا يحجن بعد العام مشرك ولا يطوفن بالبيت عريان፣ ከዘንድሮው ዓመት በኋላ ሙሽሪክ ሐጅ እንዳያደርግ ነግረናል። እርቃኑን የሆነ ሰው ደግሞ ጠዋፍ እንዳያደርግ የሚል አዋጅ በአረፋ፣ በሚና፣ በሙዝደሊፋ፣ በሐረም ላይ ብዙ መልእክተኞችን ልከው ያሳውጁ ነበር። ቁርአኑም ወረደ፣ يا أيها الذين آمنوا إنما المشركون نجس፣ ሙሽሪኮች ቆሻሻዎች ናቸው፣ አቂዳቸው ነጃሳ ነው። فلا يقربوا المسجد الحرام بعد عامهم هذا፣ ከዘንድሮ ዓመት በኋላ መስጂድ አልሐራምን እንዳይቀርቡ አለ። እንግዲህ እነሱማ ካልመጡ ገበያው ላይ ካልተሳተፉ ኢኮኖሚው ሊወድቅ አይደለም ወይ ብሎ የፈራ ሰው ነበረና وإن خفتم عيلة فسوف يغنيكم الله አላቸው። ድህነት ከፈራችሁ አብሽሩ አላህ ያከብራችኋል። እኔ አይደለሁ የሰጠሁት ለሁሉም አብሽሩ አላቸው። ፈትሑ መጣ ከዛ በኋላ ማለት ነው።
እና መግባት አይገባቸው ማለት لا تمكنوهم من دخول المسجد الحرام፣ መስጂድ አልሐራም መግባት አትፍቀዱላቸው ማለት ነው። ዛሬም ድረስ ማንነታቸውን ደብቀው ካልሆነ በስተቀር አይገቡም። ከጅዳ ወደ መካ ስትሄድ መንገድ ላይ للمسلمين فقط የሚል ጽሁፍ አለ። እኔ የመጀመሪያ እሱን ያየው ጊዜ ራሴን መቆጣጠር ነው ያቃተኝ። እምባዬ እርግፍ እርግፍ ነው ያለው። ከሙስሊም በስተቀር የማይኖርባት የምድር አካል አለች። ይገርም፣ ልዩ ስሜት ይሰማሃል። أولئك ما كان لهم أن يدخلوها إلا خائفين لهم في الدنيا خزي አለ። ለእነኚህ ሰዎች በዱንያ ላይ ውርደት አላቸው። ዛሬ እንዲህ ተንቀባረው ኮርተው ምእመናንን እንዳሳደዱት አይቀጥልም። አንኮታኮቻቸው እናንተን የበላይ አድርጌ አሳያችኋለሁ አይዟችሁ ብሎ ተስፋ ሰጣቸው ለሙእሚኖች ማለት ነው። ሆነ ደግሞ ያ ነገር ጥቂት ዓመታት ሳይፈጅ ስድስተኛው ዓመት ላይ ነበረ ሙሽሪኮች ሰሓቦችን ከሑደይቢያ የመለሱት። ስምንተኛው ዓመት ላይ መካ ተከፈተች። የቀሩት የቁረይሽ መኳንንቶች ግማሾቹ ሰለሙ፣ ግማሾቹ ፈረጠጡ፣ በየአገሩ ማለት ነው። እነሱም ሳይቀሩ ሙሉ ለሙሉ ወደ እስልምና ተካተቱና ከጊዜ በኋላ እንዳውም የተረፉት ራሳቸው ሙጃሂዶች ሆኑ እና አቡ ሱፊያን እነ ዒክሪመት ብኑ አቢ ጀህል ግማሾቻቸው ሹሃዳ ነው የሆኑት። እንደውም አላህ እንዲህ ነው የሚገለባብጠውና አንዱ ነቢዩ ስ ሰለም መካን ከፍተው ገብተው ቢላል ካዕባ ላይ ወጥቶ አዛን እንዲያደርግ ሲያዙት ካዕባ ላይ ቆሞ ሲያይ لقد أكرم الله أسيدا ألا يكون رأى هذا፣ አባቴ አሲድ እንደምንኛ አላህ ወዶታል፣ ይህ ጥቁር ባሪያ እዚህ ካዕባ ላይ ሲወጣ ሳያይ መሞቱ አለ። አጠገቡ የነበረ ሙሽሪክ ምን አለው? አንተ ለመሐመድ የሚነግረው ሰው እኮ አለ አለ። የሉም እኮ ብቻቸውን ነው የሚያወሩት። ብቻችንን ያለ ነው፣ ማን ይነግረዋል? እኔ እንኳን አለ ይቺ ጠጠር እንኳ ታወራብኛለች ብዬ እየፈራሁ ነው። ብድግ አድርጎ አንዷን ጠጠር ማለት ነው። ትንሽ ሳይቆዩ ነቢ ስ ሰለም መጡና እንዲህ ብላችሁ የለ አሏቸው። ሁላቸውም በዚሁ ሰበብ ሰለሙ። أشهد أن لا إله إلا الله ብለው ወደ እስልምና ተካተቱ ማለት ነው። ولهم في الآخرة عذاب عظيم፣ በአኺራም ደግሞ እነኚህ ሰዎች ከባድ የሆነ ቅጣት አላቸው ይላል። ስለዚህ መስጂድን የሚጠናወት ሁሉ ማንኛውም ካፊር መስጂድን ይጠናወታል። በነገራችን ላይ መስጂድ ጸሎት ብቻ አይደለም፣ የትምህርት ማዕከል ነው። ማህበራዊ ነገሮች ብዙ ይከናወናሉ እዚህ፣ ተርቢያ የሚደረግበት ነው። كل الخير ከመስጂድ ነው የሚወጣው። ያ ሁሉ ፍቱሕ የተገኘው ከመስጂድ። ለዚህ ነው ይህ መስጂድ እስካለ ድረስ እንደው አይመቸንም የሚሉት ማለት ነው። لكن إذا حاربوا المساجد فقد حاربوا الله። መሳጅዶችን ከነኩ አላህ ጋር ነው ጸባቸው። እኛ ሸተት ብለን እንግዲህ ስራህን ስራ ማለት ነው። ይሰራል እሱ። أولئك لهم خزي في الدنيا ولهم في الآخرة عذاب عظيم። አኺራ ደግሞ ትልቅ ቅጣት ለእነሱ ተዘጋጅቷል ይላል።